ገበሬ አይ አምላክ እንዲሁ ታምር እኮ ነው። መስቀል ለመሳለም እኮ ያሁን ገበሬዎችን ሳያቸው እኔ እግዚአብሔርን የምፈራ እንደውም ገበሬ ሳይሳይ እውነቴን ነው ማለት ነው። እና ያ ገበሬ ገና 5 ሜትር 6 ሜትር ሲቀረው ዱላውን ይጥላል። ለመሳለም እኮ ዱላውን ይጥላል፣ ያማትባል፣ ዕቃ ጥሎ ከሆነ ያስቀምጣል። እንዴት አድርገው እግዚአብሔርን እንደሚፈሩት ብታዩት። አንድ ጊዜ መንገድ እየሄድኩኝ አንድ ቤተክርስቲያን ደርሳለሁ እና መንገዱ ለመድረስ የ3 ሰዓት መንገድ ይቀረኛል። የስንት ሰዓት ሆኖ እንደሆነ መንገዱ የ5 ሰዓት ነው። እና ቤተክርስቲያን ስደርስ ተሳልሜ ልውጣ ብዬ ስደርስ ቅጭል ቅጭል እያደረጉ ቅዳሴ መግባት ደግሞ ዝናብ መጥቷል። ኋላ አይ በቃ ጊዮርጊስ ነው ሰማዕቱ አንተ ታውቃለህ ብዬ ስወጣ ኧረ አንተ ምን የሆንክ ሰው ነህ አለ። እንዴት ስለው የማታስቀድስ ምን ነው ይመሽብኛል። አንደኛ የ3 ሰዓት መንገድ ነው፣ እንዴት አደርጋለሁ አልኩት። እኔ እማታድር አሁን ንጉሠ እዚህ ተቀምጦ አልፈህ ትሄዳለህ አለኝ። የት አድራለሁ? አገሩን አላውቀውም። ሰማዕቱ ያዘጋጅልሃል። አርፌ ቁጭ ነው። ራሱ አሳድሮ እንዴት ያለ አልጋ ላይ በቃ እንዲያ እንዲያ አድርጓ ሲያመጻድቀኝ አድሮ በበነገው ራሱ ሸኝቶ አድርሶኛል ማለት ነው። ሃይማኖት እንደነሱ ነው በእውነቱ ማለት ነው። ለምኖ የሚያበላ ሕዝብ ማለት እነሱ ናቸው። እግዚአብሔርን ማመን እንደዚህ አድርጎ ነው። ከቃሉ ጋር ናቸው። ይሁን እና ትልቅ ሰውን እግዚአብሔርን ሲፈሩ፣ ሰውን ሲፈሩ፣ ከዳኛ ፊት ሲቀርቡ ገና በቃ እንዲህ አድርገው አደግድገው ይህንን ታጥቀው፣ ይሄ እግዚአብሔራዊ መልክ ነው። ክብር መስጠት፣ ክብርን አለመግፈፍ ከማን የተማርነው? እስቲ በሞቴ እስከዛ ዓለም ከተፈጠረ ጀምሮ እስከዛ ድረስ እግዚአብሔር እገሌ ሌባ ነው ብሎ ሲናገር ሰምታችሁ ታውቃላችሁ? አይናገርም። በፍጹም የሰውን ክብር አክብሮ ነው። ቀስ አድርጎ ሰው እንዳያይበት አድርጎ ነው የሚነቅፈው እንኳን ቢሆን ማለት ነው። እንዲያውም ከበዛ ማስፈራራት ነው። እግዚአብሔር ማጋለጥም ያውቃል። አንዳንድ ቀን ከበዛ ማለት ነው እምቢ ካሉት ነው። እምቢ ካሉት ክብረ እግዚአብሔር የሀብ ነውረ አይደል ያለው ሰሎሞን በተግሣጹ፣ የእግዚአብሔር ክብር ነውርን ይሰውራል። የእግዚአብሔር ክብር መጽሐፈ ተግሣጽ ምዕራፍ 1 ላይ ክብረ እግዚአብሔር የሀብ ነውረ፣ የእግዚአብሔር ክብሩ ነውርን መሰወር ነው። ለእግዚአብሔር ነው ንስሐ የሚገቡት። ከባቴ አበሳ መፍቀሬ ንስሐ ኢየሱስ ክርስቶስ የሰዎችን አበሳ ሁሉ ጌታ በሆሳዕና በአህያ የሄደበት ምክንያት ለአህያይቱ ምን ተነጠፈላት? ልብስ። ምን ይላሉ አባቶቻችን? ከባቴ አበሳ ነኝ ሲል ከባቴ አበሳ ነህ ሲሉ አነጠፉለት።